ሰላም ውድ ቤተሰቦች፣ ሀገር ውስጥ እንዲሁ ባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱት ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ ነው የምገባም ይሆናል። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጅማ አባጅፋር አንደኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በድሬዳዋ ስታዲየም መካሄዱን ሲቀጥል ጅማ አባጅፋር ድል ቀንቷል። ሀዲያ ሆሳዕናን የገጠሙት ጅማ አባጅፋሮች በኢሳያስ አለማየሁ ሁለት ግቦችና መሐመድ ናስር ተጨማሪ ሁለት ግቦች ታግዘው 4-2 በሆነ ውጤትም ማሸነፍ ችሏል። የሀዲያ ሆሳዕናን የማስተዛዘኛ ግቦች ወንድማገኝ ማርቆስ በራሱ ጎል ላይና ፍቅረ ኢየሱስ ተወልደ ብርሃን ማስቆጠር ችሏል። የዛሬውን ውጤት ተከትሎ ሀዲያ ሆሳዕና በ13 ነጥብ በ11 ደረጃ ላይ ሲቀመጥ፣ 11ኛ ደረጃ ላይ ሲቀመጥ፣ ድሉን ተከትሎ ጅማ አባጅፋር በ7 ነጥብ 16ኛ ደረጃ ላይ መቀመጥ ችሏል ማለት ነው። በቀጣይ እንግዲህ ሀዲያ ሆሳዕና ከሰበታ ከተማ እንዲሁም ጅማ አባጅፋር ከሲዳማ ቡና የሚያገናኙም ጨዋታ ይኖራል ማለት ነው። እንግዲህ ጅማ አባጅፋሮች ወሳኝ 3 ነጥብን ነው ማሳካት የቻሉት እንግዲህ ከሀዲያ ሆሳና። ሀዲያ ሆሳናዎች እንግዲህ ጨዋታ የሚችሉ ቢሆን ኖሮ ነጥባቸውን የማሻሻልን እድል አሳልፈው ነው የሰጡት። እንግዲህ ማሸነፍ የሚችሉትን ጨዋታም እንዲሁም ቅድመ ግምት የተሰጣቸውን ጨዋታ ነው አሳልፈው ለጅማ አባጅፋሮች መስጠት የቻሉት። ወደ አፍሪካ ዋንጫ ዜናዎቼ ስገባ የሴኔጋል ብሔራዊ ቡድን በትላንትናው ዕለት የፍጻሜውን ማለፉን አረጋግጧል። የአፍሪካ ዋንጫ የግማሽ ፍጻሜ ጨዋታ የመጀመሪያ ጨዋታ ሲጠናቀቅ የሴኔጋል ብሔራዊ ቡድን የቡርኪና ፋሶን 3-1 በሆነ ውጤት በማሸነፍ ነው የፍጻሜ ተፋላሚ መሆናቸውን ያረጋገጡት። የሴኔጋል ብሔራዊ ቡድን ለሶስተኛ ጊዜ በአፍሪካ ዋንጫ ላይ የዋንጫ ተፋላሚ መሆኗንም አረጋግጧል። የአሊሲዮን ስብስብ የማሸነፊያ ግቦችን አብዱል ዲያሎ፣ ኢድሪሳ ገና ጉዬና ሳዲዮ ማኔ ሲያስቆጥሩ የቡርኪና ፋሶን የማስተዛዘኛ ግብ ኢብራሂማ ቱሬ ማስቆጠር ችሏል። የሴኔጋል ብሔራዊ ቡድን ለተከታታይ ጊዜ ለአፍሪካ ዋንጫ የፍጻሜ ጨዋታ ሲደርሱም የመጀመሪያው ነው። የታራንጋ አንበሶቹ እሁድ የ33ኛ የአፍሪካ ዋንጫ ለመጀመሪያ ጊዜ ለማንሳት የካሜሮንና የግብፅ አሸናፊን በእሁድ ይገጥማሉ። የቡርኪና ፋሶ ብሔራዊ ቡድን ሽንፈት ማስተናገዱን ተከትሎ ቅዳሜ የደረጃ ጨዋታውን ከካሜሮንና ከግብፅ ብሔራዊ ቡድን ተሸናፊ ጋርም የሚያከናውኑ ይሆናል። ዛሬም እንግዲህ ምሽት 4 ሰዓት ላይ ሲልም የሚከናወን ሌላኛው የአፍሪካ ዋንጫ ጨዋታ አለ። ምሽት 4 ሰዓት ላይ ተጠባቂ በሆነው ለግማሽ ፍጻሜ ለፍጻሜ ለማለፍ የሚከናወኑ ጨዋታ በግብፅና በአዘጋጇ ካሜሮን መካከል ይደረጋል። እንግዲህ ግብጽ ዋና አሰልጣኝና ሳምቶ ከጠዋት ጀምሮ ክርክሩን አጡፈውታል። ጨዋታው ከመጀመሩ በፊትም እንግዲህ በነገር ተነታርከው ነበረ። የምሽቱ ጨዋታ ድንቅ እንደሚሆን እንግዲህ ከወዲሁ ያሳያል። ሆኖም ግን ትንሽ በዳኝነት ላይ ትንሽ ቅሬ አስነስቶ ነበር። ከዚህ በፊት ግብጾችም ትንሽ ሌሎችም እግር ኳሱ ቤተሰቡም ጥያቄ የሚያስነሳው የአሰልጣኝ የዳኛው ጉዳይ ነው። ከዛ በስተቀር ጨዋታው ግን በጣም ድንቅ ጨዋታ እንደሚሆን በእርግጠኝነት መናገር ይቻላል ማለት ነው። በትላንትናው ዕለት በ international ባምላክ ተሰማ የተመራው የቡርኪና ፋሶና የሴኔጋል ጨዋታ ድንቅ በሆነ የአመራር ነው እንግዲህ መጨረስ የቻለው ማለት ነው። ይህ ኢትዮጵያዊ international ዳኛ። በድሮን የተስተጓጎለው የግብጽ ልምምድ። የአፍሪካ ዋንጫ የግማሽ ፍጻሜ ጨዋታ ዛሬ ምሽት ከመካሄዱ አስቀድሞ የግብጽ ብሔራዊ ቡድን የመጨረሻ ልምምዳቸውን ሲከውኑ ልምምዳቸውን እንደተስተጓጎለም ተዘገበ። ከካሜሮን ብሔራዊ ቡድን ጋር ግብጽ ጨዋታቸውን ከማድረጋቸው የመጨረሻው ዝግጅታቸውን ሲያከናውኑ በድሮን ልምምዳቸው ሲቀረጽ መመልከታቸው ተከትሎ ለ10 ደቂቃዎች ማቋረጣቸውም ነው የተገለጸው ማለት ነው። እንግዲህ የግብጽ ብሔራዊ ቡድን ይህንን ነገር አልፈለጉትም ማለት ነው። እንዲታይባቸው ባለመፈለጋቸው አማካኝነት ነው እንግዲህ ለማቋረጥ የተገደዱት። የሴኔጋሉ ኮከብ በጎ ተግባር። የሊቨርፑሉ ሴኔጋሉ የፊት መስመር ተጫዋች ሳዲዮ ማኔ ትላንትና ምሽት ቡርኪና ፋሶን የታራንጋ አንበሶቹን አሸንፈው የፍጻሜ ተፋላሚ የሆኑበትን ጨዋታ እንዲመለከቱ የ50 ደጋፊዎችን ወጪ መሸፈኑም ተገለጸ። በሴኔጋል የሚገኙ 50 ደጋፊዎች ሙሉ ወጪ በመሸፈን የትላንትና ምሽት ጨዋታን በስታዲየም ውስጥ ተገኝተው እንዲመለከቱም አድርጓል። የሊቨርፑሉ ኮከብ እሁድ በሚደረጉ የአፍሪካ ዋንጫ የፍጻሜ ጨዋታ ላይ የተጨማሪ ደጋፊዎችን ወጪ በመሸፈን ጨዋታውን በስታዲየም ውስጥ ተገኝተው እንዲከታተሉ ማድረግ እንዳቀደም ነው ተገለጸው። በጣም በጣም ድንቅ ስራን እየሰራ ነው የሚገኘው የሊቨርፑሉ የመስመር አጥቂ የሆነው ሳዲዮ ማኔ እንግዲህ ሀገሩ ለፍጻሜ ማሳለፍ ችሏል። በትናንትናው ዕለትም በተለይ መሪ ማድረግ የቻለችውን የሁለተኛዋን ግብ በራሱ ጥረት ነበረ ማስቆጠር፣ assist ማድረግ የቻለው በጣም የጎላ ተሳትፎ ነበረው በግቡ መቆጠር ላይ። በመጨረሻም እንግዲህ በድንቅ በ counter attack ያገኙትን ኳስ አስቆጥሯል። ሆኖም ግን አሁን ላይም ይህ ተጫዋች በጣም በበጎ ምግባሩና በበጎ ስራዎቹ እየቀጠለ ነው የሚገኙ። ለ50 ደጋፊያን የትላንትናውን ጨዋታ እንዲመለከቱም ትኬት የነጻ ትኬት እንደሰጠም ነው የተነገረው። እንግዲህ ይህም ነገርም ከእሁድሉም በእሁዱም የፍጻሜ ጨዋታ ላይም እንደሚቀጥል የተነገረው። የማንቸስተር ሲቲ የወሩ ምርጥ ተጫዋች እጩዎች ይፋ ተደርጎ ነበረ። በዛሬው ዕለትም አሸናፊው ታውቋል። በዚህም መሰረት እንግዲህ የማንቸስተር ሲቲ የወርሃ ጥር የምርጥ ተጫዋች በመባል ቤልጂየም አማካኝ ኬቨን ደብሮይን መመረጥ ችሏል። ኬቨን ደብሮይን እንግዲህ በውድድር ዓመቱ ወጣ ገባ ያለን የመዋዠቅን አይነት ስሜት እያሳየ ያለ performance እያሳየ የሚገኝ ተጫዋች ነው ማንቸስተር ዩናይትድ በማንቸስተር ሲቲ ቤት። ሆኖም ግን በድጋሚም በቼልሲ ጨዋታ ግን የበላይነቱን እና ትልቅ ተጫዋች መሆኑንም እና ተጽዕኖ ፈጣሪ ተጫዋች መሆኑንም ያሳየንን performance ነበር ማድረግ የቻለው። በዚህም አማካኝነት እንግዲህ በዚህ ወር በተለይ በጥር ወር በወርሃ ጥር ድንቅ አፈጻጸምን በማሳየቱ በሲቲ ቤት የወሩ ጥር ምርጥ ተጫዋችነትን ክብር ማግኘት ችሏል። የጣሊያን ሴሪም አሰልጣኝም እጩ ይፋ ሆኖ አሸናፊውም ታውቋል። የወርሃ ጥር የጣሊያን የሴሪ የወሩ ምርጥ አሰልጣኝም ሲታወቅ የስፔዥያ አሰልጣኝ ቲያጎ ሞታ የጣሊያን ሴሪ የወርሃ ጥር የወሩ ምርጥ አሰልጣኝ ተብሎም ተመርጧል። በቲያጎ ሞታ የሚመሩት ስፔዥያ በጥር ወር አራት ጨዋታዎችን አከናውነው ሶስት ጨዋታዎችን አሸንፈው በአንዱ ሽንፈት አስተናግደዋል። ቲያጎ ሞታ ቡድናቸውን ከፊዮረንቲና ጋር ከሚያደርጉት ጨዋታ በፊትም ሽልማታቸውን እንደሚቀበሉም ነው የተነገረው። ሊጉን ስብስብ ይፋ አድርጓል። የካታሎን ክለብ ባርሴሎና የዩሮፓ ሊግ ስብስቡን ይፋ ሲያደርግ በጥር ማቸው አራት ተጫዋቾች መካከል አንድ ተጫዋች በአስገዳጅ ሁኔታም አለመካተቱም ተገለጸ። ብራዚሊያዊ የመስመር ተከላካይ ዳኒ አልቬዝ ከባርሴሎና የዩሮፓ ሊግ ስብስብ ውጭ ሲደረግ ፒየር ኤምሪክ ኦባሜያንግ፣ ፈርናን ቶሬዝ እና አዳማ ትራኦሬ በስብስብ ውስጥ መካተታቸውም ተገልጿል ማለት ነው። እንግዲህ እድሜው የገፋው ይህ ተጫዋች ዳኒ አልቬዝ በድጋሚ ወደ ባርሴሎና ቤት በመምጣት ባርሴሎናን እየረዳ የሚገኘው ዳኒ አልቬዝ በዩሮፓ ሊጉ ናፖሊን ከሚገጥሙት ስብስብ ውጪ እንደተደረገም ነው የተዘገበው ማለት ነው። በአንጻሩ በጥር የዝውውር መስኮት የፈረሙት ሶስቱ አዳዲስ ፈራሚዎቹ እንደተካተቱም ነው የተዘገበው ማለት ነው። ክርስቲያን ኤሪክሰን ፍቃድ አግኝቷል። በ2022 የኳታር አዘጋጅነት የሚካሄደው የዓለም ዋንጫ ላይ ሁሉም ተጫዋቾች ከውድድሩ አስቀድሞ ከልብ ጋር የተያያዘ ህመም እንዳለባቸው ምርመራ ይደረግላቸዋል። ፊፋ በምርመራው ላይም ክርስቲያን ኤሪክሰን በውድድሩ ላይ የሚሳተፍ ከሆነ አሁን ያለበት የጤንነት ሁኔታ በውድድሩ ላይ ለመሳተፍ እንደሚያስችለውም ተገልጿል። ስለዚህ ዴንማርክን በመወከል ለ2022ቱ የኳታሩ የዓለም ዋንጫ ይሳተፋል ማለት ነው። ፊፋ ፍቃድ ሰጥቶታል ማለት ነው። ለዚህ ድንቅ የቀድሞ የአያክስ፣ የቶትናምና የኢንተር ሚላን በዚህ ሰዓት ለብሬንትፎርድ በ6 ወር ውል ፈርሞ ይገኘው ክርስቲያን ኤሪክሰን ወደ እግር ኳሱ ዓለም ተመልሶ እንግዲህ አሁን ፕሪሚየር ሊግ ሲጀምር በአራተኛው ሳምንት የብሬንፎርድን ጨዋታ ላይ የምንመለከተው ይሆናል ተብሎ ነው የሚታሰበው። ቶማስ ፍራንክ ምናልባት ይህን ተጫዋች ተቀይረው በማስገባት ይጠቀሙበታል ተብሎ ይታሰባል። በአንጻሩ ግን ዋናው ቁም ነገሩ ሀገሩን ወክሎ ለ2022 የኳታር ዓለም ዋንጫ እንደሚሳተፍ፣ አሁን ያለው ጤንነት እንደሚበቃውም ፊፋ ፍቃድ ሰጥቶታል ማለት ነው። ቼልሲ ወሳኝ ተጫዋቹን ኮንትራት ሊያራዝም ነው። የምዕራብ ለንደኑ ክለብ ቼልሲ ድንቅ ፈረንሳዊ አማካይ ንጎሎ ካንቴን በቀጣይ የውድድር ዓመት መጨረሻ ላይም ከሰማያዊዎቹ ጋር ያለውን ኮንትራት ይጠናቀቃል። በቀጣይ የውድድር ዓመት መጨረሻ ላይ የሚጠናቀቀው የ30 ዓመቱ አማካይ ንጎሎ ካንቴ ቼልሲ የክለቡ ከፍተኛ ተከፋይ የሚያደርገውን አዲስ የተሻሻለ ኮንትራት እንዳቀረበለትም ተገልጿል። ምንም ጥርጥር የለውም የቼልሲ ከፍተኛ ከፋይ በመሆኑ ኒጎሎ ካንቴ በጣም ይገባዋል። ቢያንስ ነው እንጂ አይገባውም። በተለይ ከሌስተር ሲቲ ከመጣ በኋላ በቼልሲ ቤት የተፈጠረውን ተጽዕኖ ሁላችንም የምናውቀው ነው። ቼልሲ የአውሮፓ ሻምፒዮንስ ሊግን በቶማስ ቱሄልነት ሲያሳኩ በጣም በተለይ ከግማሽ ፍጻሜ በኋላ በርከት ያሉ ጨዋታዎችን የቼልሲን ጨዋታዎች man of the match በመባል ነበረ ሲያሸንፍ የነበረው። ይህ ተጫዋች በጣም የራሱን ድንቅ የሆነ ዓመትን ነበር ማሳለፍ የቻለው በዛ የውድድር ዓመት። ሆኖም ለቼልሲ አሁንም ድረስ በጣም ቁልፍ ተጫዋች እንደሆነ ማየት እንችላለን። በተለይ በዚህ የውድድር ዘመን መጀመሪያዎቹ ሳምንት አካባቢ ቼልሲ ምንም እንኳን 3 ነጥብን ቢያሳካም በዚህ ተጫዋች አለመኖር በጣም ክፍተቱ እንደታየ ነው፣ ጎልቶ እንደታየም ነው እየተነገረ የነበረው። ሆኖም ግን ይህ ተጫዋች የዚህ ተጫዋች ኮንትራት ማራዘም ለቼልሲዎች ምንም ጥያቄ ውስጥ ሊገባ የማይችል ጉዳይ እንደሆነም ነው የተዘገበው። የአውሮፓ ክለቦች ክስረት። በአውሮፓ እግር ኳስ ማህበር ዛሬ ባወጣው ሪፖርት ላይ ባለፉት 2 ዓመታት በኮቪድ-19 ወረርሽኝ ምክንያት በአውሮፓ ክለቦች 7 ቢሊዮን ዩሮ ካሳም እንዳጋጠማቸው ኪሳራ 7 ቢሊዮን ዩሮ ገለጸ። የአውሮፓ እግር ኳስ ማህበር ባወጣው ሪፖርት ላይ በኮቪድ-19 ወረርሽኝ ከፍተኛ ጉዳት የደረሰበት የፈረንሳይ ሊግ አንድ እንደሆነም አያይዞ ዘግቧል ማለት ነው። የመርሃ ግብር ማስተካከያ ተደርጓል። በኮቪድ-19 ወረርሽኝ ምክንያት ላልተወሰነ ጊዜ ተላልፈው የነበሩት አራት የእንግሊዝ ፕሪሚየር ሊግ ጨዋታዎች የሚካሄዱበት ቀንም ይፋ ተደረገ። በዚህም መሰረት 26ኛው የእንግሊዝ ፕሪሚየር ሊግ ጨዋታ ሳምንት የሚደረጉ ጨዋታዎችም ታውቋል። ሮብ የካቲት 16 በርንሌይ ከቶተንሃም፣ ዋትፎርድ ከክሪስታል ፓላስ፣ ሊቨርፑል ከሊድስ ዩናይትድ ሲያከናውኑ፣ ሐሙስ የካቲት 17 አርሴናል ከወልቨርሃምፕተን ወንደረርስም የሚከናወን ጨዋታ እንዳለም ነው የተነገረው ማለት ነው።
ወደ ቀጣይ ዜና ስገባ የማገኘው ጋብርኤል ማርቲኔሊ ነው። አርሴናልም እንዲሁ የጋብርኤል ማርቲኔሊን ኮንትራት ሊያራዝም ነው። ብራዚሊያው የመድፈኞቹ የፊት መስመር ተጫዋች ጋብርኤል ማርቲኔሊ እስከ 2024 የውድድር ዓመት መጨረሻ ድረስ የሚያቆይ ኮንትራት ከአርሴናል ጋር ያለው መሆኑ ይታወቃል። የሰሜን ለንደኑ ክለብ አርሴናል ለ20 ዓመቱ ብራዚላዊ አዲስ የተሻሻለ ውልም ማራዘሚያ ኮንትራት ሊያቀርቡለት እንደተዘጋጁም ነው የተገለጸው። በተለይ በዩናይትድ አረብ ኤምሬት የልምምድ በሚያደርጉበት ሰዓት በዚህ ሰዓት ላይ በ9 ቁጥር ቦታ ላይ ሞክረውት በአመርቂ ውጤት እንዳስገኘላቸውና ከዚህ በኋላም ምናልባት ጋብርኤል ማርቲኔሊን በ9 ቁጥር ቦታ ላይ ሊጠቀሙት እንደሚችሉም ነው ፍንጭ የሰጡት ማለት ነው አሰልጣኝ ሚካኤል አርቴታ። እንግዲህ ይህ ተጫዋች ከክለቡ ወሳኝ ተጫዋች እየሆነም እንደመጣም ነው ከቅርብ ጊዜያት ወዲህ ባየነው ሜዳ ላይ ባለው performance ከተመለከተ ከቅርብ ጊዜ ወዲህ በጣም ለክለቡ ቁልፍ ተጫዋች እንደሆነ ያሳየበትን ተጽዕኖ ፈጣሪ ተጫዋች እየሆነ መውጣት የቻለበትን ጨዋታዎችን ተመልክተናል። አርሴናል የግድ የዚህን ተጫዋች ኮንትራት ማራዘምና ማራዘም ለራሱ ለክለቡም አስፈላጊ ይሆናል ማለት ነው። የቀድሞ የአርሴናልና የቼልሲ ተከላካይ እንግሊዛዊው አሽሊ ኮል በፍራንክ ላምፓርድ የኤቨርተን ምክትል አሰልጣኝ እንዲሆን የቀረበለትን ጥያቄ ተቀብሏል። አሽሊ ኮል የፍራንክ ላምፓርድን ጥያቄ በመቀበል ዛሬ የመርሴዱን ክለብ አሰልጣኝ ስብስብ መቀላቀሉ ተገልጿል። ፍራንክ ላምፓርድ እንግዲህ አዲሱ የኤቨርተን አሰልጣኝ ከሆነ በኋላ በቡድን የአሰልጣኝ ቡድን ስብስብ ውስጥ የቀድሞውን የ8 ዓመት በቼልሲ ቤት የቡድን አጋሪውን እንግሊዛዊውን አሽሊ ኮልን የምክትል አሰልጣኝ እንዲሆን በመፈለግ በዛሬው ዕለትም እንደተስማሙና እንደተቀጠረም ነው የተዘገበው። ፖል ፖግባ በነገው ጨዋታ ላይ ሊሰለፍ ይችላል። የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ ዛሬ ከሚድልስቦሮ የሚያደርጉት የኤፍኤ ካፕ ጨዋታ አስቀድሞ በሰጡት ጋዜጣዊ መግለጫ ላይ ፖል ፖግባ ወደ ሜዳ እንዳይመለስም ገልጿል። ራልፍ ራንግኒክ ሲናገሩ ፖል ፖግባ ነገ ሚድልስቦሮን በሚገጥመው ስብስብ ውስጥ ይካተታል፣ ምናልባት በቋሚ አሰላለፍ ውስጥም የመግባት እድልም አለው ሲሉም ነው የተደመጠው። ፖል ፖግባ ከረጅም ጊዜ ጉዳት በኋላ እንግዲህ ከቅጣት በሊቨርፑል ጨዋታ ቅጣት ከተላለፈበት በኋላ ከዛ በኋላም በ international break ለፈረንሳይ ብሔራዊ ቡድን ግልጋሎት በሚሰጥበት ሰዓት ጉዳት አስተናግዶ ከዛን ጊዜ ጀምሮ እስካሁን ድረስ ለማንቸስተር ዩናይትድ ግልጋሎት እየሰጠ አይደለም ነበር የሚገኘው። አሁን ወደ ሜዳ ተመልሶ ነገ በኤፍኤ ካፕ ጨዋታ ላይ ለሚያደርጉት ጨዋታ ይህ ተጫዋች ፖል ፖግባ ለማንቸስተር ዩናይትድ ግልጋሎት እንደሚሰጥም ነው አሰልጣኝ ራግኒክ ከጨዋታው አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ የተገለጹት ማለት ነው። ክሌመን ሌንግሌት ለረጅም ጊዜ ከሜዳ ይርቃል። የ26 ዓመቱ የባርሴሎና ተከላካይ ክሌመን ሌንግሌት የረጅም ጊዜ ጉዳት አጋጥሞታል። ባርሴሎና ክሌመን ሌንግሌትን በግራ እግሩ ላይ ጉዳት እንደደረሰበት አሳውቋል። በጉዳቱ መሰረት ክሌመን ሌንግሌት ለ5 ሳምንት ከሜዳ እንደሚርቅም። ክሌመን ሌንግሌት ባርሴሎና ከአትሌቲኮ ማድሪድ፣ ኢስፓኞል፣ ቫሌንሺያ፣ አትሌቲኮ ቢልባኦ በላሊጋው እናም ደግሞ በኤሮፓ ሊጉ የጥሎ ማለፍ ጨዋታ ከናፖሊ ጋር የሚያደርጉት ጨዋታዎች የሚያልፉት ይሆናል ማለት ነው። እንግዲህ ለባርሴሎናዎች መንቀርት ላይ ጆሮ ደግፍ ነው እየሆነባቸው ያሉት። አሁን ካሉበት performance አንጻር እንግዲህ ተጫዋቾችን ማጣት የ squad depth ኣቸውን እንደሚያሳሳ ነው ነው። ቲያጎ አልካንትራ ወደ ልምምድ ተመልሷል። እንግዲህ የሊቨርፑሉ የመሀል ሜዳ አሁን ሊቨርፑል እሁድ በኤፍኤ ካፕ ከካርዲፍ ሲቲ ጋር የሚያደርጉትን ጨዋታ በፊት ቲያጎ አልካንትራ ወደ ሜዳ መመለሱን አስነብበዋል። የቀያዮቹ አማካኝ ከ7 ሳምንት መልሰዋል። ጨዋታውን ያደረገው በታህሳስ 16 ከኒውካስል ጋር ነበረ። ባለፈው ወር የርገን ክሎፕ ቲያጎ በ2021/22 የውድድር ዘመን በጉዳት ያልፏል የሚለው ወሬ ማስተባበላቸውም ይታወቃል። ሃርቪ ኤሊዮት በቅርብ ወደ ሊቨርፑል ልምምድ ከተመለሰ በኋላ ለሊቨርፑል ደጋፊዎች ሁለተኛው ምስራችም ሆኖላቸዋል ማለት ነው። እንግዲህ የሃርቪ ኤሊዮትን ጉዳት እናስታውሳለን ሁላችንም፣ ከሊድስ ዩናይትድ ጋር በነበረው ጨዋታ ነበረ የሚገርም የሚገርም ጉዳትና አሰቃቂ ጉዳትን ማስተናገድ የቻለው የነበረው። አሁን ላይም እንግዲህ ለሊቨርፑሎች መልካም ዜና ነው። እንግዲህ በአፍሪካ ዋንጫ አማካኝነት ቡድናቸው ሳስቶ የሚገኘው ሊቨርፑሎች በተለይ የመስመር ተጫዋቾቻቸውን እነ መሐመድ ሳላና ሳዲዮ ማኔን የመሰሉትን የመስመር ተጫዋቻቸው እንዲሁም በመሃል ሜዳው ናቢ ኬታን የመሰለ ተጫዋች በአፍሪካ ዋንጫ የቡድኑን squad depth አሳስቶታል ማለት ነው። ስለዚህ በዚህም አማካኝነት የዚህ ተጫዋች ብራዚላዊ የመሃል አማካኝ ተጫዋች ቲያጎ አልካንትራ መመለሱ ለሊቨርፑል ስብስብ በጣም ጥሩ ዜና ነው ማለት ነው። ካሪም ቤንዜማ ከስብስብ ውጭ ሆኗል። ቤንዜማ በጉዳት ምክንያት ከዛሬው ጨዋታ ውጭ ሆኗል። ካሪም ቤንዜማ ከኤሊቼ ጋር ባርሴሎና ባደረገው ጨዋታ ጉዳት እንደደረሰበት ይታወቃል። ሪያል ማድሪድ ከፓሪስ ሰን ጀርመን ጋር የሚያደርገው ጨዋታ መቃረቡ ግምት ውስጥ ማስገባት አንቸሎቲ ላይም ምንም አይነት ስጋት እንዲፈጥር ላለማድረግ ወስኗል። ፈርላንድ ሜንዲ በጉዳትና ማርሴሎ በቅጣት ከዛሬው ጨዋታ ውጭ እንደሆነ የተዘገበው። ማርሴሎ በተመለከተው የቀይ ካርድ አማካኝነት ነው እንግዲህ በዛሬው ጨዋታ ላይ የማይሳተፈው ማለት ነው፣ ወይም ከስብስብ ውጭ የሆነው። በአንጻሩ ፈርላንድ ሜንዲና ካሪም ቤንዜማ በጉዳት ከሪያል ማድሪድ ከናውና ውጪ ሆኗል ማለት ነው። እንግዲህ ከአትሌቲክ ቢልባኦ ጋር ነው ጨዋታቸውን የሚያከናውኑት ሪያል ማድሪዶች በዛሬው ዕለት ማለት ነው። ወደ ቀጣይና መጨረሻ የዜና ግሪንውድ በተመለከተ አዲስ ዜና ወጥቷል። በየቀኑ ሜሰን ግሪንውድን በተከሰሰበት ክስ አዲስ መዘዝ ያጠመዋል። ዩናይትድ ሜሰን ግሪንውድ ባደረገው ተግባር የቀያይ ሰይጣኖችን ደጋፊ የግሪንውድን ማሊያ ከሌላ የተጫዋች ማሊያ ጋር በነፃ መቀያየር እንደሚችሉም ግልጽ አድርገዋል። እንደ ዴይሊ ሜል ዘገባ ማንቸስተር ዩናይትድ የክለቡ ደጋፊዎች ወደ ዩናይትድ መደበኛ መደብሮች በመሄድ የሜሰን ግሪንውድን ማሊያ ያለምንም ወጪ በሌላ ማሊያ መቀየር እንደሚችሉም ተዘግቧል። ማንቸስተር ዩናይትድ ሰኞ ዕለት ከሜሰን ግሪንውድ ጋር የተገናኙ ምርቶችን ከ official ሱቃቸውና ድረገጻቸው አስወግዷል። በርካታ የተናደዱት የማንቸስተር ዩናይትድ ደጋፊዎች የግሪንውድ ማሊያ በኦልድ ትራፎርድ ወደሚገኘው ክለብ መደብር የክለቡ የመደብር በመሄድ መመለሳቸውም ነው የተዘገበው ማለት ነው። ነገሮች ግሪንውድ ላይ በጣም የጠበቁበት ነው የሚመስሉ። ይህ ነገር እልባት እስኪያገኝ ድረስ የሚወሰኑ አንዳንድ ውሳኔዎች ለግሪንውድ በጣም ወደፊቱን ያጨለመበት ነው የሚመስለው። በሌላም እንግዲህ ከብሔራዊ ቡድን ሊታገድም እንደሆነም ነው የተዘገበው። ሜሰን ግሪንውድ ከ3 ቀናት በኋላ ከዋስ ከእስር መፈታቱ ይታወቃል። በጾታዊ ትንኮሳ፣ አስገድዶ መድፈር፣ ጥቃትና የግድያ ዛቻ የተከሰሰው የማንቸስተር ዩናይትድ ወጣት አጥቂ ሜሰን ግሪንውድ በእንግሊዝ አሰልጣኝ እቅድ ውስጥም ቦታ የለውም። እንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት ሕግ ችግርን እስኪፈቱ ድረስ ተጫዋቹን ከብሔራዊ ቡድን እንደሚያግዱት ማርካና የእንግሊዝ ሚዲያዎች ዘግበዋል። ሜሰን ግሪንውድ ከብሔራዊ ቡድን ጋር ችግር ሲያጋጥመው ይህ መጀመሪያው አይደለም። በ September 2020 የመጀመሪያው የእንግሊዝ ብሔራዊ ቡድን ጨዋታ ካጠናቀቀ ከሰዓታት በኋላ ግሪንውድ እና ፎደን የኮቪድ ፕሮቶኮልን ባለመከተላቸው ወደ ቤታቸው የተላኩ ሲሆን ሁለቱም ተጫዋቾች ከአንዲት ሴት ጋር በእንግሊዝ ብሔራዊ ቡድን ሆቴልም ውስጥም እንደታዩም ነው የተዘገበው ማለት ነው። እንግዲህ ተናግሬያለሁ ከዚህ በፊትም፣ አሁንም መናገር አያስፈልግም። የግሪንውድን በተመለከተ አዳዲስ መረጃዎች ሲወጡ እኔም ከስር ከስር የማቀርብላችሁ ይሆናል። በተለይ አሁን ላይ ከውጭ ሆኖ ጉዳዩን እየተከታተለ ነው የሚገኘው ማለት ነው። ሜሰን ግሪንውድ ያዘጋጀላችሁ ለስፖርት መረጃዎች እነዚህ ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ።